እኔ እንደውም ልሄድ ነው።
ማስመሰልሽን አቁሚ።
ምንድን ነው የምትይኝ?
እንዳላበድሽ አውቃለሁ።
እና አብጄ የምቀር መስሎሽ ነበር?
እንደዚህ እውነታው ሲገለጥ ደስ ይላል።
ብዙ አትደሰቺ። ኪራን ከአንቺ ነጥቄ ስወስደው ያኔ በደንብ ታነቢያለሽ።
ልክ አሁን አንቺ እንደምታነቢው ማለት ነው።
አይ አይ፣ የአንቺ ከኔ የተለየ ነው። አንቺ እያከክሽ ነው የምታለቅሹ። የሀብታም ድስት እየፈቀፈቅሽ ግርድናሽን እየሰራሽ ነው የምታለቅሹ።
ቤቲ በስተመጨረሻ በሽተኛ እንዳልሆነች ራሷን አጋልጣለች። ኤዱም እንግዲህ በሰላም ምክንያት ብትታመምም ከሆስፒታል ወደ ቤት ደግሞ ሲመለሱ ሰላምም አብራ መታለች። የኪራ እህት ደግሞ ምን ልትሰሪ መጣሽ እዚህ የሆስፒታሉ አይበቃም ወይ በማለት ገፍትራ ወደ ውጭ እንድትወጣ አድርጋታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like፣ share በማድረግ ነው ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት 120ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ሰላምንም ከቤት ካባረረቻት በኋላ ለምንድን ነው እንደዚህ የምታደርጊው ብትላትም ሁለተኛ አጠገባችን እንዳትደርስ ብትላትም እንደዚህ እንደምትወጂኝ አላውቅም ነበረ እወድሻለሁ እሺ በማለት እቅፍ አድርጋ ስማታለች። ቤቲም እንግዲህ በመንገድ ላይ ብቻዋን ታወራለች። ለምንድን ነው ይሄ ሁሉ ሰው የሚጠላኝ? እኔ እኮ ክፉ ሰው አልነበርኩም፣ የኔ ያልኩትን ሰው በመነጠቄ ነው ትላለች። በእውነቱ ፍቅርን መነጠቅ ከባድ ነው። ቢሆንም ግን ደግሞ አንድ ሰው ወይንም ያ የምንወደው ሰው ወደ ራሳችን የማይመጣ ከሆነ ራስን ከመጉዳትና ራስን በይመለሳል ከማታለል ይልቅ ተስፋ ቆርጦ የራስን ሕይወት መኖር ያዋጣል። ቤቲም እንግዲህ በሌላ ሰው የሚወዱትን ሰው መነጠቅ መሸነፍ ነው ብላኛለች እናቴ፣ ስለዚህ እኔ ደግሞ አልሸነፍም በማለት ለራሷ እኔ ጠንካራ ነኝ እያለች ሞራል ትሰጣለች። ሰኒም እንግዲህ ቤቷን ፏ አድርጋ ባለቤቷን ማለትም ፍቅረኛዋን እየጠበቀች ባለበት ሰዓት እህቷ ትመጣለች። እሷም በድንጋጤ ክውትልና እህቴ ብላ ጭራሽ መሳሙንም ትተዋለች። አትሲምኝም ወይ ስትላትም እንግዲህ ተቃቅፈው ይሳሳሙና ወደ ቤት ይዛ ትገባለች። የሰኒም እህት በጣም የምታስፈራና ሲያዋት የምታስደነግጥ ነገር ናት። እቤትም በገባች ጊዜ ሰኒ እንግዲህ ለፍቅረኛዋ ያዘጋጀችውን ስታየው መቼ ነው እንደዚህ አይነት ትልቅ ነገር በህይወትሽ ስትፈጥሪ ለምን አልነገርሽኝም? መቼ ነው ከኔ የራቅሽው? በማለት ትጠይቃታለች። ያው ፍቅረኛውም የኔ ፍቅር መጥቻለሁ እያለ አበባውን ይዞ ከች ይላል። ወደ ቤት ሲገባ ግን የሰኒን እህት ነበረ ያገኘው። ይችን ምጥጢ እህቴን ከኔ ያራቃት ጎረምሳ መጣ በማለትም እሷ ትመልስለታለች። ሰኒ እህትሽ እሷ ናት ወይ ብሎ ሲጠይቃትም አዎ በጣም ወዳት እህቴ እሷ ናት ትለዋለች። በጣም ብትወጂኝማ ባልደበቅሽ ነበር ትላለች። እንግዲህ እህቷም ለምን ፍቅረኛ እንዳልያዘች ነገር በህይወቷ ሰው እንዳስገባች ስላልነገረቻት እንግዲህ ተከፍታለች። ዘውንም አበባ እንግዲህ የሰኒ እህት እስኪ ስጠኝ ይችን አበባ ለእኔ እንዳልሆነ አውቃለሁ ግን ስጠኝ ግደለህም በማለት ትቀበለዋለች። ይቺ አበባ ታምራለች አይደል ሚጢጢ ብላ እህቷንም ትጠይቃለች። አየሽ ፍቅር እንደዚህ በጊዜው በጣም ያምራል፣ ግን እየቆየ ሲሄድ ተሰባብሮ ይወድቃል በማለት አበባውን ብጭቅጭቅ አድርጋ ጥለዋለች። ኪያም እንግዲህ ኢዱ ስለታመመች ኢዱዬ አንቺን በፍጹም ላጣሽ አልፈልግም፣ የክፉ ቀኔ ነሽ፣ ደሰትም ሳለቅስም ከጎኔ ያለሽ የህይወቴ መንገድ ነሽ። ወደ አዲስ አበባ እንሂድ ስልሽ እንኳ ምንም አላቅማማሽም፣ አንቺ ቤት ትቀመጫለሽ፣ እኔ እሰራለሁ፣ ሁለተኛ እዛችን ብድጋ አልክሽም በማለት ሳም ታደርጋታለች። ክብሮምም እንግዲህ ወይኔ እህቷ ስታስፈራ ምን አለ ዛሬ ባትመጣ በማለትም የተዘጋጀለትን decor እንግዲህ ወዶታል። እህቷም እንግዲህ ያየሁት እውነት ነው ወይ በማለት ትጠይቃታለች። ማን ነው ክብሮም ነው ብትላትም መቼ ነው አንቺ ከኔ የራቅሽው ብላ ታፋጥጣታለች። በቢጃማ ላምጣልሽና ትተኛለሽ ትላታለች ማለት ነው። ከቤት አሁንኑ አስወጪው ይሂድ ትላታለች። ሰኒም እንግዲህ ክብሮም ክብሮም አሁንኑ ወደ ቤት ሂድ በማለት ትነግረዋለች። ለምን ይህን እንደምትመጣ እህትሽ አታውቂም ነበረ ብሎ ቢጠይቃትም ባውቅ ኖሮ እንዳዘጋጅቼ እጠብቅሃለሁ ወይ ሲቀጥል ደግሞ ስልክ አልደውልልህም ነበር ወይ በማለት ትመልስለታለች። ኪብሮምም እንግዲህ እኔ እኮ እሷን የከዳኋት ወንድ አይደለሁም በማለት በቃ እሱ ሌላ ጊዜ ነው የምናወራው፣ አሁን ሂድ ብትለውም እንደ ባለፈው ቤት ቀይረሽ እንደማትጠፊ ቃል ግቢልኝ ይላታል። እንደዚህ ስትልም እህቲቱ ትመጣለች። ጭራሽ ቤት የተቀየረውም በአንተ ምክንያት ነው ወይ ብላ ትጠይቃለች።
የሰኒ እህት እሷን አትቆጫት እኔ ሄዳለሁ ቢልም እህቴ እንዴት እንደማረጋት አንተ ነው የምትነግረኝ በማለት ትመልስለታለች። በቃ ተነስና ሂድ ስትለው እሺ ብሎ ተነስቶ ይሄዳል። እህቴ ብላ ሰኒም እህቷን ልታናግራ ብትሞክርም ተፈለገሽ እዚሁ ደሪ አትምጪ በማለት አማናጭቃት ትገባለች። እነ ጽናትም እንግዲህ ኤደንን ሊጠይቁ ወደ እነ ኤደን ቤት ያመራሉ። እነ ኪራም እንግዲህ ገብተው ቤት እየጠየቋት ባለበት ሰዓት የጽናት ስልክ ይደወላል። ጽናትም ይህን ስልክ ማንሳት አለብኝ አባቴ ነው በማለት ወደ ውጭ ትወጣለች። ኪያም ከግቢ ወጥተሽ አውሪ አከራይዋ ውሃ እንዳደፋብሽ በማለት ትቀልድባታለች። ቆይ አንቺ የቃጣቢ ተደፍቶብሽ አውቃለሁ ብሎ ኪራ እህቱ የሚጠይቃትም አዎ ለዛውም ከነጭልፋው በማለት ጓደኛዋ ትመልሳለች። በዚህ ንግግርም እየተቃለዱ ባለበት ሰዓት ወይኔ ኪያ ታድላ ደስ የሚሉ ወንድሞች አሏት በማለት እንግዲህ በወንድሞቿ ትመሰጣለች። ጽናትም እንግዲህ አባቷ ነው ሄሎ አባዬ እንዴት ነህ እያለች በምታወራበት ሰዓት እንግዲህ ጥሩ ዜና እየሰማች አትመስልም። አባዬ የቀረው ነገር ይቅር፣ ነገ መጥቼ አይሃለሁ እሺ በማለት ቤቲ ስትመጣባት መልሼ እደውልልሃለሁ በማለት ስልኩን ዘግተዋለች። ጽናትም እንግዲህ ቆይ እየተከተልሽ ነው ወይ ብላ ስትጮህባት እንዴ እዚህም ልትቆጪ ነው እንዴ በማለት ያው እንደታመመች በሚመስለው ድምጿ ትመልስላታለች። እኔ ልሄድ ነው ብትልም ቤቲ ማስመሰልሽን አቁሚ እንዳልታመምሽ አውቃለሁ ስትላት እንግዲህ ቤቲ ወደ እውነተኛዋ ማንነት ተገልጣለች። አብጄ እንዲቀር ነበረ እየፈለግሽው በማለት ስትናግራትም እንደዚህ እውነቱ ሲገለጥ ደስ ይላል ትላታለች። አይዞሽ አትደሰቺ፣ ያን ጊዜ ኪራን ከእጅሽ ፈልቅቄ ስወስደው ያን ጊዜ ታነቢያለሽ በማለት ስትመልስላት አሁን አንቺ እንደምታነቢው ማለት ነው ብትላትም አይ ያንቺ ይለያል፣ ወደ ግርድናሽ ተመልሰሽ የሀብታም ድስት እየፈቀፈቅሽ ነው የምታለቅሽው በማለት ቤቲ ጽናትን ትናገራታለች። ጽናትም ትዕግስተኛ ሰውን አትፈታተኝ፣ ጉሮሮሽን አንቄ ነው ግድል ማረግሽ፣ ሁለተኛ በህይወት ይገባለሁ ብትይ አለቀልሽ በማለት ጉሮሯን ይዛ እንግዲህ አስፈራርታታለች። ጽናትም ደሃ ስለ ገንዘብ ምንም አያውቅም፣ ስለዚህ ገንዘብ እንዴት እንደሚያወራ አሳይሻለሁ ብላ ሰላምም እንግዲህ ትናገራትም ጽናት እንግዲህ ዛሬ አልተበገረችም በጥፊ በማለት ሁለተኛ በመንገዴ እንዳትገቢ ስትል አሳስባታለች። አንቺ ነሽ በመንገዴ የገባሽው፣ መንገዴ ላይ ያለውን ቆሻሻ ደግሞ እንዴት እንደማጸዳው አሳይሻለሁ በማለት ቤቲ እንግዲህ ጽናት ላይ አሁንም ፍንዳታዋን እየቀጠለች ነው። ሰኒም እንግዲህ ወደ መኝታ ቤት በማቅናት ወደ እህቷ ጋር ማለት ነው። እህቷ በሀሳብ ነጉዳ ትጠብቃታለች። ምን ሆነች ነው በሀሳብ ቤት ሄደች ነው ብትላትም ለፍቅረኛዋ አንስታ ፍቅረኛዋ ራሱ እንዳጠፋ አንቺ ብቻ እንዳለሽኝ እያወቀ ጥሎኝ ሄደ በማለት በጸጸት እንግዲህ በትዝታ ትነግራታለች። አንቺ ሚጢጢ ነሽ፣ ፍቅር አሁን ለአንቺ ጥሩ አልነበረም፣ እንዳትጎጅብኝ ስለምፈራ እኮ ነው በማለትም ትነግራታለች። ክብሮምም እንግዲህ ወደ ሰኒ ጋር ቢደውልም ላንሳ ወይ ብላ እህቷን ተማክራ ብታነሳውም ክብሮም ግን ጥሩ ነገር አልነገራትም። የክብሮም እህት ጓደኛው በቢላ እንደተወጋች ይነግራታል። ትሄጃለሽ ወይ ብላ ብትጠይቃትም ለልጅቷ ስል እሄዳለሁ ለሱ ስል ሳይሆን በማለት ተነስተው ይሄዳሉ። ረርም እንግዲህ ቤቲ ልካት ይመስለኛል መድኃኒት በጥብጣ እንደሰጠቻቸው ይታወቃል። በዛ ምክንያት የተሰጠችው እቃ ያለ ይመስለኛል። ይህንን ሸጬ ከዚህ ሀገር ውልቅ ብዬ እሄዳለሁ፣ እህቴንም ይዤ እሄዳለሁ እያለች እንግዲህ ለብቻዋ ደስታ በደስታ ሆናለች። ቅዱስም እንግዲህ እህትዋን የሰኒን እህት ማለት ነው ሊወስዳት መኪና ውስጥ ነበሩ። በዛ መሀል እንግዲህ የቅዱስ ጓደኛው ይመጣል። ይሄ ወንበር የኔ ወንበር ነው፣ ስለዚህ ተነሽና ከኋላ ተቀመጭ ቢላትም እነሱም ይተያያሉ። ከዚህ በፊት ይተዋወቁ ይመስለኛል። ምክንያቱም የፍቅረኛዋ ጓደኛ ይመስለኛል። ምንድነው የተፈጠረው ቢላትም ንዳው እንጂ ንዳው እኮ ነው ምልህ ብትለውም ናቲም እንዴት የሞተ ሰው ሊገናኝ ይችላል? ህይወት ለምን ልታገናኘን ፈለገች በድጋሚ በማለት ጓደኛዬ ሚስትህን አገኘሁልህ፣ ግን አሁን ብታገኛት የምታውቃት አይመስለኝም። በጣም ኮስታራ ሆናለች፣ ተቀይራለች። ግን ለምን እፈራለሁ? ምን ሆኔ ነው የፈራኋት? በማለት እንግዲህ ራሱን ያነቃቃል። ቤቲም እንግዲህ ከእናቷ ጋር በምታወራበት ሰዓት ያቺ ጅል ከረሜላዋን ፍለጋ መምጣቷ አይቀርም እያለች ታወራለች። ታይ አጣርታ እንዳትደርስበት ብትልም ይቺ ጅል ናቶ ያጣርታ የምትደርስበት ከረሜላ ራሱ ከምን እንደሚሰራ አታውቅም። ድሃ ሆዱ ይሙላ እንጂ በማለትም እንግዲህ ድሃን እዚህ ጋር ታንቋሽሻለች። ማል እንግዲህ እነ ኪያ በሩን በርገድ አድርገውት ይገባሉ።
እሷ ለመሳም ብድግ ብላ ልታቅፋት ስትል በጥፊ ትላና ኪያ ታስቀምጣታለች ማለት ነው። ቆይ ቤቲ ምን በድዬሻለሁ እንዲህ የምታደርጊኝ ብላ ትጠይቃታለች። ኪያም ማስመሰልሽን አቁሚ፣ ይሄ ጋ ጆሮ የተሰራው ለጆሮ ጌጥ ማንጠልጠያ ብቻ አይደለም፣ ሁሉን ነገር ሰምተንሻል በማለት ስትነግራት ክው ትላለች። ከእኔ ምንድነው ችግርሽ? ለምን ሱስ ውስጥ እንዲገባ አደረግሽ? ብትላትም ከአንቺ ችግር የለብኝም ከዙሪያሽ ካሉ ሰዎች ጋር ነው ብትላትም ታኒ ጋር ነው ወይ ብላ ኪያ ብትጠይቃት ከኪራ ጋር ነው፣ ያቺ ሰራተኛ ናት ከእጄ ፈልቅቃ የወሰደችው ፍቅረኛዬ ነበረ፣ ስለዚህ እሱን ወደ እኔ መመለስ አለብኝ በማለት ትነግራታለች። ለኪያም እንግዲህ ወንድምሽን አትወጂውም አውቀሽ ነው፣ አባትሽንም ከፈለግሽ እንበቀለዋለን፣ ስለዚህ አብረን እንስራ በማለት ብታባብላትም ምንም ቢሆን እኮ ወንድሜ ነው ሲጠርጌ ነው የምገልሽ በማለት አንገቷን ትይዛታለች ማለት ነው። ግደኝ እንጂ ግደኝ፣ እኔ እኮ የሞትኩት የዛሬ 5 ዓመት ፍቅሬን ስነጠቅ ነው በማለትም ትመልስላታለች። ነገሩ አንበሳ የገደለ እንጂ ዝንብ የገደለ ጀግና አይባልም፣ ነይ እንሂድ በያ ኪያ ይዛት ትወጣለች። ቤቲም እንግዲህ በድጋሚ ወደነ ጽናት ቤት ሄዳለች። በሄደችም ሰዓት ጨበርን ታገኛታለች። ጨበርም በሩን ተከፈተች በኋላ ልትዘጋ ስትል ልታዘጋት አልቻለችም። ጨበርም እንግዲህ ሁለተኛ መድኃኒቱን አልሰጠውም ለኪራ ብላ ትመልስላታለች። ለምን አትሰጪውም? ንቀሽኛል ማለት ነው፣ ማን እንደሆነ አታውቂም ማለት ነው በማለት በሩን በርግዳ ወደ ቤት እንግዲህ እያሳደደቻት ገብታለች። ቀጣዩን ቪዲዮ ደግሞ የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።